በእናታችሁ ይህም ቪዲዮ copy link አድርጉልኝ፣ share share አድርጉ በእናታችሁ። እነዚህ ኢትዮጵያውያን አላርካድ ውስጥ ነው የሚገኙት እና ሴትዮ ልታርዳቸው ስል ነው ተደብቆ ወደ company የሸሹት። እና እባካችሁ እዚህ ያላችሁ
እኔ ቋንቋ መልመድ አልቻልኩም። እንኳን እንደዚህ ተጨናንቄ ያስኩትንም እረሳዋለሁ። እንኳን ሌላ ልለምድ አልሰራም። በቃ ልመለስ።
በላይ።
ወይ መከራ! በየቦታው ያለው መከራ ያለው ስቃይ አላህ ነው የሚያውቀው። ይሄ የፈረደበት ስደት ሁሉም በቃ ተነስቶ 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 መሄድ መጨረሻ ላይ የት እንደምንደርስ አናቅ፣ የት እንደምንገባ አናቅ። ያ ረቢ አላህ፣ ወላሂ እኔ እንጃ መቼ ይሆን ቆይ ሀገራችን ሰላም ሆና ህዝባችን በሰላም መኖር የሚጀምረው፣ እኛም ሀገራችንን ገብተን ሰላማዊ ኑሮ መኖር የምንችለው? ወላሂ አንዳንዴ ማለት ነው እኔ ሳስበው በቃ ዝም ብሎ ልፋት፣ ዝም ብሎ ወላሂ ላለው እኔ የምሬ ነው ምላችሁ። ለምንድን ነው በቃ ምለፋው? እኔ ታያላችሁ፣ ከዚህ የሄደው ተመልሶ እየመጣ፣ ከዚህ ያለው እየተሰቃየ፣ ከዚህ ለመግባት እየጨነቀን፣ ከዛ ያለው ወደዚህ ለመምጣት ሲጨንቀው በቃ እንዴት ነው ብዬ ወላሂ በጣም ነው ግራ የሚገባኝ። እና እነዚህ በቃ ምንም የማያውቁ ትንንሽ ህጻናቶቹ መጥተው እንደዚህ ሲሰቃዩ ማየት ወላሂ ያማል። ለምሳሌ መግቢያ ላይ ያሉት እንግዲህ ያስቡ፣ ልታርዳቸው ነበረ፣ አምልጠው በ company ተሸሽገው ነው። ምናልባት ወይ በሽተኛ አሰሪ ናት፣ አይምሯ የማይሰራ እንደዚህ አይነት ቤት አለ። በሽ ነው፣ የምሬን ነው የምላችሁ። በሽተኞች አሉ። ሰው በሌለበት እንግዲህ ወይ አሰቃይታቸው ሊሆን ይችላል። እና አላህ ነው የሚያውቀው። ድረሱላቸው ይባላል። ያ ረቢ፣ ከሀገር ቤት ቤተሰብ ልጄ ውጭ ሄዳለች፣ ልጄ ዱባይ ሄደች፣ ልጄ ሳውዲ አረቢያ ሄደች፣ ልጄ ስደት ሄደች፣ ትቀይረኛለች፣ ትቀየራለች ብሎ ተስፋ ያደርጋሉ። ግን እዚህ ያለው ስቃይ፣ እዚህ ያለው መከራ አንዳንድ፣ ሁሉም አይደለም፣ አንዳንዶቹ ማለት ነው የሚያሳልፉት መከራ ልነግራችሁ አልችልም። እና ወላሂ ሀገራችንን አላህ ሰላም ያርግልን። ተስፋ ቢስ አላህ አያድርገን። ውይ ያ አላህ ያ ረቢ፣ ወላሂ ማድሪ በስ ለምንድን ነው ቆይ እስክ እኔ እንጃ የኛ ችግርና የኛ መከራ ረዘመ በጣም። ያ ረቢ አላህ ረስተህን ነው? ወላሂ አንዳንዴን ያላህ እንደዚህ ነው የምለው፣ እንደው አላህ ረስቶን ነው ወይ ምንድን ነው እላለሁ። ወይኔ ሀገራችን ወዴት እየሄደች ነው? ህዝባችን በሀገሩ መኖር አልቻለ። ስደትም መጥቶ ስቃይ፣ ሀገርም ስቃይ፣ የረገጥንበት ሁሉ ስቃይ። አላህ ይዘንልን። የምር አላህ ፊቱን ያዞርልን። ሁላችሁም ለሀገራችሁ ዱዓ አድርጉ። የምሬ ነው ምላችሁ። እንግዲህ እህቶቻችን እንደዚህ እየተሰቃዩ፣ ስልካቸውን ሲቀሙ፣ ሲደበደቡ፣ ብዙ ነገር ሲደርስባቸው፣ የአእምሮ በሽተኛ ሲሆኑ፣ አካለ ጎደሎ ሲሆኑ፣ ራሳቸውን ሲያጠፉ፣ አረ ስንቱን አይተናል። ስንቱን። ይሄ ሁሉ ሀገራችን ሰላም አለመሆኗ። ሀገር ሰላም ብትሆን ሰው የጀበና ቡና እየሰራ ሀገሩ ላይ ይለወጣል። የምር የጀበና ቡና እየሰራ ቤት የሰራ አለ። እኔ ማቀው የጀበና ቡና እየሰራ ስንት ነገር ሌላ ስራ የፈጠረ አለ፣ ባጃጅ የገዛ አለ። እና በትንሽ ነገር መስራት ይቻል ነበረ። ግን ሀገራችን ሰላም ስለሌለ ሰርታችሁም ትርፍ የለ፣ ሰርታችሁ ጥቅም የለ፣ ኪሳራ ብቻ። ላሀውለ ወላ ቁወተ ኢላ ቢላህ። ሰው በሀገሩ እንዴት ተስፋ ይቆርጣል? እኔ አሁን አሁን ምን ብዬ ልንገራችሁ ብቻ ያስፈራል። የኛ ያለንበት ሁኔታ ወላሂ ያስፈራል። አላህ ይዘንልን በእዝነቱ። እህቶቻችንም አላህ ይድረስላቸው። በየቦታው እየተንገላቱ ነው። በየቦታው እየተሰቃዩ ነው። አንዳንድ የተባረኩ መዳሞች ሲያጋጥሙን እንደ ቤታችን ለጊዜው እንኖራለን፣ እንለፋለን፣ እንሰራለን። አልሐምዱሊላህ። ግን አንዳንድ ደግሞ የተረገሙ በጣም መጥፎዎች ሲያጋጥሙባቸው እንደዚህ ነው የሚሰቃዩት። በቃ ራሳቸውን እንኳን እንትን ለማለት ያስፈራራችኋል። ላሐውለ ወላ ቁወተ ኢላ ቢላህ። እና እህቶቼ አላህ ይጠብቃችሁ።
እና አሰሪዎቻችሁ ሲገለምጧችሁ ወይ ሲሰድቧችሁ የሆነ ነገር ሲሏችሁ መልስ አትመልሱ። በቃ መልስ ከመላለሳችሁ ማለት ነው፣ የሆነ ነገር ስትልሽ ስትሰድብሽ አንቺ መልሰሽ ለዛ መልስ ከሰጠሻት ስኳር በሽታ ካለባቸው፣ የሆነ ነገር የሆነ በሽታ ደም ግፊት ምናምን ካለ በቃ ዘለው ነው የሚይዟችሁ። ስለዚህ ለመታገስ ሞክሩ። ትዕግስት የመሰለ ነገር የለም። አትጣሉ። ከባሰባችሁ ለማምለጥ መሞከር በቃ እንጂ መልስ ለመልስ ከመለሳችሁ የሆነ ነገር ሲሏችሁ በቃ የሆነ ድርቅ አትበሉባቸው። ምን ይደረግ፣ እኛ ቸግሮን የወጣ ነው። አው እያወቃችሁ ለስለስ እሽ ነአም አብሽሪ በቃ አሻን ለምን እስከ ጊዜያችሁ ድረስ ማለት ነው። ስለዚህ እንደዚህ ካልተባለ ከባድ ነው። ምን አባትሽ እኔ የምሰራልሽ ለደሞዝሽ ነው፣ ለደሞዜ ነው፣ እኔ የምሰጥሽ ጉልበቴን ነው። ካልሆነ ጥዬልሽ ሄዳለሁ። ምንድን ነው ሰው ገድዬ አልመጣው ምናምን እንደዚህ ብላችሁ ስታመናጭቁ ማለት ነው ግንፍል ነው የሚልባቸው። እና በተለይ መልስ አይወዱም። እኔ በሽተኞች ሲሆኑ ነው የሚያስፈሩት እንጂ አብዝቶ መፍራት ጥሩ አይደለም። እና ያው እንትን እንዲሏችሁ ብዬ ነው፣ ችግር እንዳይፈጥሩባችሁ ብዬ ነው። አብዝታችሁ ምስኪን አትሆኑ፣ አብዝታችሁም ደግሞ እንትን አትበሉ። በተለይ በተናደዱ ሰዓት ምንም አይነት መልስ አትናገሯቸው ለአሰሪዎቻችሁ። የዚህ ሀገር ሰው ብዙ አይነት በሽታ ነው ያለበት። ፍሪጃቸውን ብታዩ የክኒን ማአት ነው፣ የመድኃኒት ማአት ነው። ስለዚህ የተለያየ በሽታ ነው ያለባቸው። የምሬን ነው የምላችሁ። ስኳር በሽታ የሌለበት ቤት የለም። ስኳር በሽታ ቦግ ሲልባቸው በቃ ስኳር ከፍ ሲል አስቡት የሚፈጠረውን ነገር፣ የሚሉትን አያውቁምና አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ ሁላችሁም እንግዲህ ያላችሁት በስደት ነው። ስደት በቃ ብሎ ነገራችንን አላህ ሰላም አድርጎልን በሰላም ገብተን የምንኖር አላህ ያድርገን። ሁላችሁም ለሀገራችን ዱአ አድርጉ፣ ወላሂ ዱአ አድርጉ። በሰገዳችሁበት ሰዓት ሀገራችን አላህ ሰላም አድርጎልን ባለን ነገር ተብቃቅተን የምንኖር አላህ ያድርገን። በቃ እስከ መቼ ለፍተን፣ ወላሂ እስከ መቼ እንደዚህ ተጠግርረን፣ ወይኔ በየቦታው እህቶቻችን እጃቸው ተቆራርጦ ሰውነታቸው ከሰውነት ተራ ወጥቶ በቃ ተጎሳቅሎ የሚሰሩት ለምንድን ነው? ወላሂ አንድ ህይወት እኮ ነው የያዙት፣ ግን የወደፊታቸውን እያሰቡ በኋላ ላይ ኢንሻአላህ እንጀራ ይወጣልኛል እያሉ እንደዛ እያሉ ነው የሚንገላቱት እንጂ ኒንጃ ብቻ። ያ ረቢ ይየን እንግዲህ በረህመት ወላሂ ዱዓ አድርጉ ውድ እህቶቼ፣ ሰላም ሆኖ እንግዲህ